Ethiopic Calling. Ethiopic Calling.
እሺ ተመልሰናል አድማጮቻችን፣ የመዝናኛ አምስት ጉዳዮቻችንን እያደመጣችሁ ነው የምትገኙት። የምንቴ ጉዳይ ከሱ ነው የምንጀምረው።
እህ። የግራኞቹ
አዎ።
አዎ እሺ።
ከእነሱ ጋር የተጠኑ ጥናቶች እንዲህ የተለያዩ ነገሮች ናቸው የተቀመጡት ማለት ነው። የመጀመሪያው ለምሳሌ አሁን እንዴት ነው ግራኝ የሚኮነው ሲባል አብዛኛው ይሄ ዘረመል genetics የለም፣ በሱ በቃ ቤተሰቦቻችን ከዚህ በፊት የነበሩት እንደዚህ ማለት ነው።
አዎ።
እነሱ ግራኝ ከሆኑ ግራኝ የመሆን እድሉ ያው ከፍ እያለ ይላል ማለት ነው። ግን በብዛት አዎ ተጽዕኖ እና ግን እንሞክራለን አይደል?
ተጽዕኖ ማለት ነው።
ህጻናት ልጆች ምናምን ነገር የሆነ ግራኝ ሲሆኑ ወደ ቀኝ እንዲዞሩ ለማለማመድ ማለት ነው።
ለመመለስ። አዎ።
እም፣
እሱ ግን ሲሰራ አልተገኘም ነው። ብዙ ቦታዎች ላይ እንደውም አንድ ጥናት በጣም በብዙ ሺህ የሚቆጠሩ እንትኖች ላይ scan እንዲደረጉ ልክ ሆድ ውስጥ እያሉ ማለት ነው። እና ይጠቡ የለ እጃቸውን፣ ግራኝ ከሆኑ ግራ እጃቸውን ነው፣ ቀኝ ከሆኑ ደግሞ ቀኝ እጃቸውን ነው የሚጠቡት።
እም፣
እና ከዛ በኋላ scan በተደረገው ከ12 ዓመት በኋላ ካደጉ በኋላ ያ ሲታይ ከነዛ ግራኝ ሆድ ውስጥም ግራኝ ከነበሩት ውስጥ ግራኝ ሆኖ የኖሩትም 90 በመቶዎቹ ናቸው ማለት ነው።
እም፣
እና እኛም ለመቀየር ሞክሮ የለም ልክ በቃ እጃቸውን እየመታን ብቻ እንዲህ
እም፣
አዎ።
ነገር እያደረግን ለማስቀየር የምንሞክረው የሚሰራው በጣም ስኬታማ ከሆነን 10%፣ ያቺ 10% ግን 90% በቃ already የተሰሩበት ነገር እና ያደግንበት
ስለሆነ
ተፈጥሯዊ ነው ማለት ነው።
ስለሆነ በቃ 90% ምንም ማድረግ አንችልም።
እም፣
10% ግን አለው የሆነ ነገር ወይ ሊቀየሩ
ሊቃና ሊስተካከል ይችላል።
እም፣
አዎ።
ወደ ቀኝ በቀኝ ሊጠቀሙ ይችላሉ ነው።
አዎ፣ መስተካከል ሳይሆን መቀየር።
መቀየር በሚለው።
አዎ፣ የሚስተካከል ነገር አይደለም።
ሌላው በብዛት ይሄ ከህመም ጋር ከአእምሮ ህመም ጋር ሊያያዙ የሚችሉት ሰዎች ግራኞች ናቸው የሚል ጥናት ነው። እንደውም ይሄ በየል ዩኒቨርሲቲ የተደረገ ጥናት ነው እና በተለያዩ ሆስፒታሎች ሄዱና በቃ እጃቸውን የትኛውን እጅ እንደሚጠቀሙ እንደዚህ ወይ ግራ ሁለቱም ግራ ለሚገባቸው ደግሞ የ questionnaire ኦች አሉ መጠይቆች እንደሱ እያደረጉ ምን ያህል የትኛውን ነው የሚጠቀሙት የሚለው ጠናና በጥናቱ 40% የሚሆኑት ሰዎች ግራኝ ሆነው ነው የተገኙት።
እም፣
እንዲህ ከህመም ከጭንቅላት ህመም ጋር እንደዚህ ማለት ነው።
እም፣
በቁጥር አንጻር 60 40 ያን ያህል ላይሆን ይችላል። ግን ግራኞቹ ከዓለም ህዝብ 10 በመቶዎች ብቻ ናቸው።
እም፣
ግን ከሚታመሙት ወይም በእንደዚህ አይነት ነገር ለተጋለጡት ደግሞ 40 በመቶውን ይይዛሉ ነው። በዚህ ብቻ ግን አላበቃም። ሌሎች ህመሞች ህመም እንደ ህመም እንኳን ሳይሆን ይሄ አሁን ድብርት የምንለው ጭንቀት እንደዚህ በእነሱ ደግሞ ሲሆን ከነሱ ሰዎች ውስጥ ወደ 50 እና ከ55% በላይ የሚሆነውን ይዞ ተገኝተዋል።
እም፣
በእንደዚህ አይነት ነገር ከተጠቁ ሰዎች ያው አሁንም 10% ናቸው።
አዎ፣
እም፣
ግን ከበሽታው ካለው ደግሞ ከ40 እንዳልኩት እስከ 55% እንደዚህ የሚሆነውን ቁጥር ይይዛሉ። እና ምክንያቱ እስካሁን ያን ያህል የተረጋገጠ ነገር የለውም ይሄ ነው የሚባል።
እም፣
ግን እንደ መላምት ድረስ እንደ መላምት በቃ ልክ ሆድ ውስጥ ሆነው ወደ ግራኝ አይነት ነገር እየሆኑ ሲሄዱ biomarkers ወይ ደግሞ biomarkers በቃ ሰውነታቸው ለእንደዚህ አይነት ነገር sensitive እንዲሆኑ ወይ ቶሎ ተጋላጭ እንዲሆኑ የሉ ለህመሞች እንደዚህ እንዲሆኑ የሆነ ነገር ትተው ያልፋል ነው biomarkers የሚባሉትን ነገር ጥሎ ያልፋል። እና ልክ በቃ እያደጉ ሲሄዱ እንደዚህ አይነት ነገር የመጋለጥ እድላቸው ከፍ እያለ
እም፣
እም፣
ይሄዳል ማለት ነው ለበሽታዎች ለተለያዩ ነገሮች። ሌላው ከቀኞች ጋር አንጻር ሲነጻጸር ይሄ ጉብዝና፣ የፈጠራ ችሎታ፣ ቋንቋ ማወቅ እንደዚህ የምንለው በጣም በልጠው ተገኝተዋል። እነዚህ ግራኝ የሚባሉት እንደውም አብዛኞቹ አሁን የዓለም መሪዎች ግራኞች ናቸው።
እም።
በፈጠራ ላይ ያሉት ሰዎች አብዛኞቹ እንደዚሁ ሙዚቀኞችን ብቻ እንደዚህ እና ወደ ግራኝ ይሄዳሉ።
አዎ፣
አብዛኛዎቹ ሳይሆን ብዙ ሲነጻጸር ብዙ ከ10% ጋር ሲነጻጸር የበዛ ማለት ነው።
አዎ፣ ሲነጻጸር የበዛ percent ኡን ይዛሉ። እና አንድ ኦክስፎርድ ዩኒቨርሲቲ ነው ይህንን ያጠናው እና የቀኝ አይምሯችን ክፍል ግራውን ሰውነታችን ነው የሚቆጣጠረው፣ ግራው ደግሞ ቀኙ እንደዚህ የተቃራኒ ናቸው የሚሰሩት ማለት ነው። እና ልክ የግራኞች ሲሆን ግን በጣም ለየት ባለ መልኩ የቀኝና ግራ አይምሯችን የመግባባት ችሎታው በጣም የተሻለ ሆኖ ተገኝቷል ነው በጣም በአሪፉ ማለት ነው።
እም፣
እና በቃ ነገር ቶሎ ቋንቋዎችን ለመልመድ እንደውም በልጆች ላይ ሲታይ በጣም በህጻናት ይሄ እስከ 3 ዓመት አይደለ ቋንቋ ይችላሉ እንደዚህ የሚባለው በጣም ከ6 ወር እስከ 9 ወር advanced ሊሆኑ ይችላሉ፣ የተሻለ የመሆን እድላቸው ከፍ ይላል ነው እነዚህ ግራኝ የሚባሉት ማለት ነው፣ በግራቸው የሚጠቀሙት ማለት ነው።
እህ፣
እም፣
እህ፣
እነዛ ደግሞ ከ6 ወር እንደዚህ ዘግየት ብለው ያንን ቋንቋ የመልመድ ነገር አላቸው ነው። በ IQ ም ደግሞ በጣም አሪፍ IQ አላቸው ነው። እንደውም ይሄ ከ20 እስከ 25 የሚሆን የ IQ ቁጥር difference የለም እንደሱ ይኖራቸዋል ነው በአማካኝ። እነዛ 131 እና ከዚህ በላይ ነው ብዙ ጊዜ
እህ፣
ሊያስመዘግቡ የሚችሉት። እኛ ደግሞ ያው ከ91 እስከ 105 በሚለው ብዙ ጊዜ ቀኞችን የሚጠቀሙ ሰዎች ማለት ነው።
እህ፣
እና የፈጠራው ብቻ እንደዚህ ይሄ የመግባባት እድላቸው ነው ከፍ የሚለው ማለት ነው ከግራና ቀኝ አይምሯቸው ክፍል የመግባት እድሉ ከፍ ስለሚል ማለት ነው።
እሺ።
እሺ።
ሌላው በአካባቢያችን በጣም የሚፈሩ ሰዎች ናቸው ነው። እነዚህ ግራኝ የሚባሉ ሰዎች በተለያዩ ነገሮች በቃ ግራኝ ከሆነ ወንጀልም ይሁን ብቻ የተለያዩ ነገሮችም ይሁን የሚፈሩ እና የሚጠረጠሩ አይነት ሰዎች ናቸው ነው።
እህ
የመጀመሪያው ይሄ University of Utah ያጠናው ጥናት ነውና የተለያዩ ሰዎችን አመጡና እኩል የሆኑ የሚያስፈሩ ነገሮችን በግራና በቀኝ አደረጉ። አሁን ለምሳሌ የመሬት መንቀጥቀጥ ሊሆን ይችላል።
እህ
እንደዚህ radioactive exposure የምንላቸው ለ radioactive ነገሮች መጋለጥ፣
እህ
እም።
እህ
እንደዚህ አይነት ነገሮችን አደረጉና በሁለቱም በግራም በቀኝም እኩል ሊያስፈሩ የሚችሉ ነገሮችን አደረጉና የትኛውን ትፈራላችሁ፣ በቀኝ በኩል ያለውን ነው ወይስ በግራ በኩል ያለውን ነው ተብለው ነው የተጠየቁት። የመጀመሪያው ማለት ነው። እና ሁለቱም scenario ላይ በግራ በኩል ያለውን የመፍራት እኩል ቢሆንም የማስፈራት
እህ
መጠኑ ማለት ነው። እና እንደውም ጥያቄው ላይ መውጣትም ደግሞ አለባቸው evacuate ማድረግ እና ከየትኛው በኩል ነው የምትወጡት ሲባል በግራ በኩል ላለው ፍራቻ ወይ ደግሞ በግራ በኩል ላለው የሚያስፈራራ ነገር በጣም እሱም መፍራት ሆኖ ተገኝቷል
አዎ። እህ
እም።
ማለት ነው። አንድ አይነት ነገር ቢሆንም ሌላው ወንጀለኞች እኩል ብዛት ያላቸው ወንጀለኞች ግራኝም ቀኝም እንደዚህ ተደርጎ ሲቀመጥላቸው አብዛኛው ወንጀለኛ ነው ብሎ የማመን ነገራቸው ወደ ግራኞቹ እንደበዛ ማለት ነው።
እህ ግራኞቹ።
በቃ እነዚህ ወንጀለኞች ናቸው፣ ይህን ነገር የፈጸሙት እነዚህ ናቸው ብሎ የማመን ነገር አብዛኛው ያደግንበት ነገር ስለሆነ ለየት ያሉ ሆነው ስለሚያዩዋቸው በቃ እነዛም ለየት ያሉ ነገሮችንም የማድረግ
እህ።
እህ
አጋጣሚያቸው ከፍ ይላል ብሎ ስለሚያስቡ ለእንደዚህ አይነት ነገር ይፈራሉ፣ እንዲጠረጠሩ ያደርጋቸዋል ማለት ነው።
እህ እህ
ሌላው በእድሜስ ምን ያህል የመኖር ልዩነት አለን ቀኝ እጅ ያላቸውና ወይ በግራ የሚጠቀሙ ማለት ነው። እና አንድ Atlantic Note በተባለ መጽሔት ላይ በተደረገ ጽሁፍ የ9 ዓመት ልዩነት ሊኖረን ይችላል ከቀኝ እጅ ጋር ማለት ነው።
እህ
ይሄ በብዛት የሚሆነው ቅድም እንዳልኩት እንግዲህ ተጋላጭ ናቸው ብያለሁ አይደለ?
አ
ለጭንቀቱ፣ ለድብርት እንደዚህ ማለት ነው። እና በብዛት እንደሚጋለጡ ስለሆነ
አ አይ ደግሞም ዓለም ለቀኝ እጅ ለሚጠቀሙ ነው ተመቻችቶ የተሰራው።
እም።
በትክክል even አሁን እኛ ትምህርት ቤቶች ራሱ ስናይ desk ኦች እንደዚህ ሲቸገሩ ነው ያለው በጣም በቀላሉ ማለት ነው።
አዎ፣
እና እሱ እንዳለው አብዛኞቹ ነገሮች ለእነሱ በቃ ለቀኞች ነው
አ
የተመቸ ነው የሚሆነው። ያ።
የተመቸ ነው። እና እሱም አለ። ሲቀጥል ደግሞ ቅድምም ያለው ጭንቀቶቹ እንደዚህ የሉ በተፈጥሯቸው የሚመጣ እነሱ ስላለ የ9 ዓመት የእድሜ ልዩነት ሊኖረን ይችላል የሚኖረናል የሚል ነው ማለት ነው።
እህ እህ
የመጨረሻው ያመልጣሉ ወይ ደግሞ አምላጮች ናቸው። የተለያዩ ይሄ የሚያስፈሩ አጋጣሚዎችን የለም ሞት ሊሆን ይችላል።
እህ
አሁን እንዳለንባቸው የበሽታ አጋጣሚዎች እንደዚህ ብቻ በተለያዩ አጋጣሚዎች የማምለጥ እድላቸው በጣም ከፍ ያለ ነው። አንደኛው የተባለው ለሱ ምክንያት ቅድም ያልኩት በቃ ይሄ የጭንቅላት እንትናቸው IQ ያቸው በጣም ከፍ ያለ ስለሆነ ነገሮችን ጥፍ ማለት ይችላሉ።
ከፍ ያለ ስራ።
የሆነ ነገር ከበድ ነገር ያለ ነገር ሲገጥማቸው ማለት ነው።
እህ
ብቻ አሁን ለምሳሌ
ብልሃት ያገኛሉ።
በትክክል በጣም ብልሃተኛ ይሆናሉ። ሰዎችም ደግሞ ቅድም ይፈሯቸዋል አላለም ያን ያህል የመድፈር ያን ጥቃቶችን እንዲህ ለመድረስ የለም ይሄ ሰዋዊ የሆነ ጥቃት ለማድረስ ብዙ የመፍራት ነገር አላቸው።
አ
አሁን ለምሳሌ ደቡብ አሜሪካ ላይ በተደረገ ጥናት እኩል እኩል ቁጥር ያላቸውን ግራኝም ቀኝም ማለት ነው እኩል እኩል ቁጥር ያላቸው ያደረጉና ከእያንዳንዱ 1,000 ሞት ከእያንዳንዱ 1,000 ሰው አምስት ሞት የሚከሰት ከሆነ ከነዛ አምስት ሞቶች ውስጥ 23% ብቻ ናቸው ግራኝ እጅ ያላቸው ማለት ነው።
እ እህ
ይሄ ግን ያው ቁጥሩ እኩል ሲሆን ነው፣ እንደ ቅድሙ አይደለም።
አዎ።
ቁጥሩ እኩል ሲሆን 23% ናቸው ነው የሚለው። ኤዥያ ላይ እንደዚሁ በተጠና ጥናት ከ1,000 ሰዎች 300 ሰዎች ይሞታሉ ነው የሚለው። ከዛ ውስጥ 27% የሚሆኑት ብቻ ናቸው ግራኝ የሚሆኑት።
እህ
ሌሎች ቦታም ደግሞ እንደዚህ ከ20 ቤቶች ውስጥ የሚወጣ አይደለም። እንደውም ወደ ይሄ ምዕራብ አፍሪካ እንደዚህ ስንመጣ ደግሞ ወደ 3% ራሱ ዝቅ እንደሚል የግራኞች እንደዚህ መገደላቸው ማለት ነው።
እህ
አንደኛ የተባለው ራሳቸውን ያስመልጣሉ፣ ሰዎችም ደግሞ አይደፍሯቸውም ለእንደዚህ አይነት ነገርና ነገሮችን የማምለጥ እድላቸው ከፍ ያለ ነው። እነዚህ ናቸው ከግራኞች ጋር የተያዙት ማለት ነው።
በጣም ጥሩ እናመሰግናለን። ምንቴ አንድ ጉዳይ ይቀረዋል። ስለ ጉግል ነው የሚነግረን። ጉግል እኛን ያሰራናል ነው የሚለው። እንዴት ነው የሚያሰራን? እሱን ትነግረናለህ።
ሲደርስ አዎ።
ጊፍት ደግሞ የሻወር ጉዳዮች አሉ፣ የሻወር ፈጠራዎች እና ደግሞ ስለ ብዙ የተለየ ድራማ የሚያበዙ አይነት ሰዎች ባህሪን ትነግሪናለሽ።
አዎ። አዎ።
በእኔ በኩል የቴክኖሎጂ የፈጠራ ጉዳዮች ሆነው ግን ደግሞ ያልተሳኩ ዓለምን ይቀይራሉ ተብሎ ያልቀየሩ እና የፍቅር ክትባታችንም ለሴቶች አለ ደግሞ ስለ
Ethiopic calling. Ethiopic calling.